እንደዚህ አይነት ነገር ተፈጥሯል ብለሽ ነግረሻታል?
አዎ ነግሬያታለሁ።
ለምን ነገርሻት? ያደረግን የነበረው ነገር ምናምን ማለት
ዛሬ ደግሞ እስቲ ምን ይፈጠር ይሆን?
አብረን ስናሳልፍ፣ አብረን ነገሮችን ስናረግ በቃ ለመድኩ። ለምን እንደዚህ አይነት ነገር ታስገባኛለህ? ሲጀመር
እሺ እኔ አፍቅሪኝ ብዬሽ ነው የገባሽ?
እኔ ሳፈቅርሃለሁ ብዬ ነው እንዲያፈቀርኩ።
እና ሳትዋሽ ንገሪኝ። እሺ ምንም ነገር ሳትዋሽ።
ምንድነው?
እየቀለዳችሁ አይደለማ? ትላንት የተፈጠረው ነገር ምናምን እያሾፋችሁብኝ አይደለም አይደል?
እኔ እውነቱን ነው እየተናገርኩ ያለሁት። ለምንድን ነው የምቀልደው? አፈቀርኩ ብዬ ነው እቀልዳለሁ እንዴ?
ምን ማድረግ ነበረብኝ? ማለት እንደ ሴት ስሜቷን ተረዳኋት።
ይቅርታሽ።
እሺ ይቅርታ ስሜቴን ይመልሰዋል።
እሺ ምን ላድርግሽ? እኔ
እኔን የኔንነቴን እኔ የሚሰማኝን ስሜት መልሰዋል።
ይሄ ደግሞ የራስ ጥፋት ሊሆን ይችላል። በቃ
እኔ ምን አድርጌ ነው ጥፋት የሚሆነው? ሰው አይደለች እና ሴት ልጅ ግዴታ ባየ በነካ ነው እንዴ የምትወደው?
ሴት ልጅ ነች።
ምን ማለት ነው እንደዛ ማለት?
ባየ በነካ ነው እንዴ ሴት የምትወደው? አይ ሴት ልጅ ናት ምናምን ስትሉ
እዚህ ጋር የብሩካን ነገር ደስ አላለኝም። ባየ በነካ ፍቅር ሴት ልጅ ፍቅር ሊይዛት ይችላል። ምክንያቱም እንክብካቤ ከተንከባከብካት፣ ያንቺ ነኝ ካልካት፣ ካቀፍካት፣ የሆነ ካስጠጋታት ትወዳለች። የተረጋገጠ ነው እንዴ።
ነገሩ ከሆነ እንድትናገሩ serious አድርጌ ነበር።
ምንም ቀልድ የሚባል ነገር የለም። ቀልድ የለም። እየቀለድኩ አይደለም ብሩኬ፣ ለምንድን ነው የማትሰማው? አልቀለድኩም። ስማኝ።
ሰላም ሰላም፣ የተከበራችሁ ቤተሰቦቻችን፣ እኔ ያለው እግዚአብሔር ይመስገን።
በጥፊ እኮ መታችሁ።
አይ ተወዛግቤላችኋለሁ ዛሬ። ብቻ ትላንትና ያልጠበቅኩት ነገር ገጥሞ በጣም ግራ ተጋብቼ ነበርና ዛሬ ደግሞ ይበልጥ እኔ እውነቱን ስነግራችሁ የሆነ እየቀለዱ ነው የመሰለኝ።
ያልነገርኩሽ የሚሰማሽ ሳላስረዳሽ የሚገባሽ ወዶ ገዳይ ነሽ አስተዋይ የእውነት ፍቅርሽ።
እንዴት ነህ?
ደህና ነሽ? እኔ ያለው እግዚአብሔር ይመስገን። ያው ይቅርታ ካሜራ ይዤ ነው የመጣሁት እንዳይደብርሽ። ምክንያቱም እነሱ ያወቁት ነገር ስለሆነ ምንም መደበቅ ያለበት ነገር የለም።
ሲጀመር ከኛ የምትደብቀን እኮ ነገር ምንም ነገር አይኖርም። አንዴ እኛ audience ኦች ነን የምናየነን። ስለዚህ ሁሉ ነገር ደግሞ አውቀነዋል። ስለዚህ ምንም መደበቅም የለብም። ደግሞ ብደብቀን ራሱ እኛ አነፍንፈን ነው የምንመጣው እንዴ።
ማታም ብዙ ነገር እያልሽኝ ነበር እና በጣም ግራ ስለተጋባሁኝ ነው የጠራሁሽ ዛሬ። ሀይሚንም ጠርቻታለሁ። ቆይ እሺ መች ነው ሀይሚን ያወራሻት? ማለት እንደዚህ አይነት ነገር ተፈጥሯል ብለሽ ነግረሻታል?
አዎ ነግሬያታለሁ።
ለምን ነገርሻት? ማወቅ እንፈልግ።
እንደ ሴት ልጅ እንድትረዳኝ ስለፈለኩኝ ነው። መንገሬ ጥፋተኛ ነው?
No እንደዛ አይደለም። አሁን የተፈጠረው ነገር እኔ ለምን ያወራነውን ነገር እንኳን እንትን አልሽ? እኔ እኮ ግራ ገባኝ። እኔ እና አንቺ ያወራንበትን ነገር ለምን ተውሽ?
ብሩኬ እኔ እኮ አስቤው አይደለም እንደዛ የተፈጠረው፣ ወይ ደግሞ ፈልጌው አይደለም። ግን ለአንተ ብነግርህ አትረዳኝም።
እሺ የምር ነው ማለት ነው ነገር እየቀለዳችሁ አይደለም?
ነገሩ በደንብ ሊገባ አይችልም። እየቀለድን አይደለም። እኔ እየቀለድኩ አይደለም።
አትዋሽ አትዋሽኝ። በእውነት የምሬ ነው። እኔ አንድ እንዳላምናችሁ ያደረገኝ ነገር
ብሩኬ ምን አስዋሸኝ?
ብሩኬ እመነኝ፣ እየቀለዱ አይደለም። እቺ ልጅ አፍቅራለች። አወራሯ ራሱ ያስታውቃል። አንዲት ቤተሰቦቼ እስቲ comment ላይ ንገሩኝ፣ አወራሯ አያስታውቅም? የሊንዳን አወራር በቃ በፍቅር ወድቃለች። አደንዛታለች ልጅቷን። ምን እያስነካቸው ነው ሴቶቹን? አረ ብሩኬ ተው ግን ተው።
አንድ ሀይሚን ነገር አውቀዋለች ማለት ስላወኩኝ ነው እየሸሹ የነበረው ምናምን ያለች። እኔ ደግሞ ጭራሽ ይህንን ነገር ልቀበለው አልችልም።
ለሀይሚ ነግሬያታለሁ። ያው አውርቻት ነበር ከዚህ በፊት ኢንስታግራም ላይ ጽፌላት አውርተን ነበር፣ ተደዋውለን ነበረ እና ታውቃለች እሷ። እኔም ደግሞ ፈልጌው አይደለም እንደዛ የተፈጠረው።
እኮ እኔ አሁን እሺ ምርሽን እንኳን ከሆነ ይሄ ነገር ልክ አይደለም። ሊዮ በቤተሰብ ፊት ነው የምነግርሽ።
ምን ነው ልክ የማይሆነው?
ይቅርታ በቃ እንደዚህ አይነት ስሜት ውስጥ ስለከተትኩሽ ይቅርታ። ግን እሺ ምን የተለየ ነገር አድርገናል እኔና አንቺ?
ይቅርታና ብሩኬ፣ ይሄ እኮ ይቅርታ እኮ የሚፈታው ነገር አይደለም። እቺ ልጅ አፍቅራለች። እሺ ምን ታርግ? አንተ ነህ እኮ ይሄ እንዲሆን ያረከው። የአንተ ጥፋት እኮ ነው። በአንተ ጥፋት እቺ ልጅ እየተጎዳች ነው እንዴ።
ምንም የተለየ ነገር አላደረገም።
ምን
ሌላ ነገር አድርገዋል እንዴ? ጉድ ሳይሰማ መስከረም አይጠባሉ።
አድርገናል?
አብረን እኮ ስናሳልፍ ነበር።
ወይስ እያደረግን እሺ እያደረግን የነበረው ነገር ምናምን ማለት የነገርኩሽን ነገር ረስተሽው ነው? ሀይሚን ለማስቀናት ነበር አይደል?
አይ ነው ግን አብረን ስናሳልፍ አብረን ነገሮችን ስናረግ በቃ ለመድኩ።
ገብተዋል።
እሺ ደስ የምትይ ልጅ ነሽ፣ አሪፍ ልጅ ነሽ። እሺ አልኩሽ። እሺ ምንም ፍቅር የሚያስይዝ ነገር ነው?
እንደዛ ስላልከኝ ነው ያፈቀርኩ ይመስላል።
እና ታዲያ
አብረን ባሳለፍናቸው ትንሽ ቀናቶችን ቢሆን ደስ
ምን ብያችሁ ነበር? ሴት ልጅ እንክብካቤና አብራችሁ የምታሳልፉትን time እንደ big deal ነው የሚያዩት። ስለዚህ ፍቅር ይዛታል። ልክ ነች። ይሄ ጥፋቱ ያንተ ነው። አሁንም ቢሆን በሚሆነው አስተካክለ ከሀይሚ ጋር እንድትሆን እኛ የምንፈልገው፣ ከሊንዳና ጋር እንድትሆን ማንም ሰው አይፈልግም። ልክ ነኝ? የእናንተን ማስተባበር ደግሞ እስቲ comment ላይ ጻፉልኝ።
የሚሉ time ኦችን አሳልፈናል። አብረን ብዙ ነገር አድርገናል። በቃ አለ አይደለ ሰው በሚያስፈልገኝ time አጠገቤ መጣ እና እኔ ጥፋተኛ ነኝ?
እኔ ደግሞ እኮ የጠራሁብሽ ምክንያት አለ አይደል? Maybe timing ኡ ሊገጣጠም ይችላል አይደል?
ልክ ነች እኮ። ሰው በሚያስፈልጋችሁ ሰዓት ሰው ካጠገባችሁ ከቀረባችሁ ያን ሰው ትወዱታላችሁ። ወንድ ከሆነ ማለት ሴት ከሆነች like በቃ ይሄ ማንም ሰው የሚያደርገው ነገር ነው።
እና እኔ ጥፋተኛ ነኝ። እሺ እኔ
ጥፋተኛ ነሽ እያልኩሽ እኮ አይደለም፣ ግን ተገቢ ነው።
ታዲያ አሁን እዚህ ጋር መተህ ቀልድ ነው ምን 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 አስፈለገ? እኔ አውርቻለሁ አይደለ?
እየዋሻችሁኝ አይደለማ?
እንደዚህ የምትሉ ለምን እዚህ ጋር እኔ አንተ እኔን ባወከኝ time እኔ ዋሽቼ አውቃለሁ።
እሱማ
የሚያስዋሻኝ ነገር ሳለ
ግን እሺ እኔ ምን ልበልሽ? እሺ እኔ እኮ አሁን ግራ ገብቶኛል። ሁላ intro ሰራ ከ audience ጋር ሳወራም ግራ ገብቶኝ ነው ያወራሁሽ።
ምንድን ነው ያወራው?
እኔ እውነቱን ይንገሩኝ እየቀለዱ ከሆነ ብዬ በእውነት የምሬን ነው።
ምንም አልቀለድንም። ምንም የምንቀልደው ነገርም የለም። እኔ አልቀለድኩም። እኔ ነኝ የተናገርኩት። ሰው አለቀ።
እሺ የሚሆን ነገር አይደለም።
እንዴት ናችሁ?
ደህና ነሽ?
እስቲ ግን ፍረዱ። የማን ጥፋት ነው? የብሩኬ ጥፋት ነው አይደለ? ልጅቷ ፍቅርን ይዞት አድርጓታል። ልጅቷ ደግሞ ሊንዳ ደግሞ ያው የሆነች ቀበጥ ነገር ነች፣ ያስታውቅባታል። በቃ እንዳፈቀረችው ባወራሯ ባኳኋኗ ያስታውቃል። በቃ ልጅቷ ደግሞ ሰው በሚያስፈልጋት ሰዓት አብራት ሆነ አፈቀረችው። ምን ታርግ? እሺ እኛ ደግሞ ከሀይሚ ጋር እንድትሆን ነው የምንፈልገው። ስለዚህ ይሄን ነገር እንደምንም fix አድርገህ ከሀይሚ ጋር እንድትሆን ነው የምንፈልገው አይደል እንዴ? ልክ አይደለሁም? እናንተም ደግሞ ሀሳባችሁን እስቲ comment ላይ ጻፉልኝ።
ሀይሚ
ወይ
እና ሳትዋሽ ንገሪኝ እሺ። ምንም ነገር ሳትዋሽ።
ምንድነው?
እየቀለዳችሁ አይደለማ? ትላንት የተፈጠረው ነገር ምናምን እያሾፋችሁብኝ አይደለም አይደል? ነው።
ለምንድን ነው የምቀልደው በእንደዚህ አይነት ነገር? ባይሆን እሷን ጠይቃት። እኔ ያወራችኝን
እኔ ባለቤቷ እኔ ነኝ። ስሜቱ እኔ ጋር ነው ያለው አይደለ? እሷን መጠየቅ ምን ያስፈልጋል? ለእሷ ስሜቴን ነገርኳት።
ከእሷ ጋር እንዴት ልታወሩ ትችላላችሁ? እኔ እኮ ጥያቄ ሆኖብኛል።
አወራኋት። እኔ ደፍሬ አወራኋት። እኔ አወራኋት፣ ጻፍኩላት፣ ደወልኩላት፣ አናገርኳት። በቃ አለቀ። ምንም እኮ የተፈጠረ ነገር የለም።
ምን ማድረግ ነበረብኝ? ማለት እንደ ሴት ስሜቷን ተረዳኋት። ብሩኬ ምንም ማድረግ አልችልም።
እሷን መርጬ ያወራሁበት ምክንያት አንደኛ ሴት ናት ትረዳኛለች ብዬ ስላሰብኩኝ ነው። አንተ ግን
እሱ እኮ የማይረዳሽ ከሀይሚ ጋር ፍቅር ስላለው ነው። ሀይሚ ደግሞ ሴት ስለሆነች አንቺ ስሜት ትረዳለች። ምክንያቱም ሴት ለሴት በጣም ትረዳዳላችሁ። ሁለት ደግሞ እኛም ቢሆን እኮ ሳንረዳሽ ቀርተን አይደለም፣ ግን የሚሆን ነገር አይደለም። በሚሆን ነገር ጊዜሽ ማጥፋት አለብሽ እንጂ በማይሆን ነገር ጊዜሽ ማጥፋት የለብሽም ነው እኔ የምልሽ። የኔ ሀሳብ ይሄ ነው። የእናንተን ሀሳብ ደግሞ እስቲ comment ላይ ጻፉ።
ሰምተህ እንኳን እየተረዳኸኝ አይደለም።
እሺ እኔ ምን እንድል ነው እንድረዳሽ? እንዴት አድርጌ ልረዳሽ? እሺ መልሽልኛ። እንዴት አድርጌ የኔ ጥፋት የቱ ጋር ነው?
ነገርኩህ፣ በቃ ስሜቴን ነግሬሃለሁ። እኔ ጋር ያለውን ስሜት ነግሬሃለሁ። Already እየነገርኩህ ነው ያለሁት። እኔ ለአንተ ልዩ ስሜት አለኝ። በቃ ደስ ብለኸኛል፣ ወድጄሃለሁ እያልኩ ነው ያለሁት። ተረዳኸኝ?
እሺ ምን ልበል ታዲያ? እኔ ይሄ እኮ ልክ አይደለም እኮ ነው የምልሽ። እኔ እየዋሻ አሁን ዛሬ በዋነኝነት የመጣሁበት እየቀለዳችሁ አይደለም።
እኔ በግሌ ልንገርክ፣ እሷ አወራችኝ፣ ኢንስታግራም ላይ ጻፈችልኝ፣ አየሁኝ፣ አወራን፣ እያንዳንዱ ነገር አስረዳችኝ። ምን ማድረግ ነበረብኝ? እንደ ሴት ስሜቷን ተረዳዋት። እኔ
ሀይሚ ጋር ምንም አይነት ጥፋት የለም። ምክንያቱም ሴት ልጅ ነች። ሴትን ደግሞ ትረዳታለች። ተረዳቻት፣ በቃ ሰማች። ስለዚህ እዚህ ጋር ደግሞ ብሩኬ ነው ልጅ ያመጣት። ስለዚህ ብሩኬ ነው ነገሩን fix ማድረግ የሚችለው ወይ ደግሞ ማስተካከል የሚችለው አይደለ? ስለዚህ ብሩኬ ደግሞ ነገሮችን በእልህ ሳይሆን ሊንዳን ማራቅ የምትችለው ሊንዳና ካሰቦች አንተና ሀይሚን ብዙ ነገር ማጣራት ትችላለች። ስለዚህ በፍቅር ፍቅር እንዳያስከት ሁሉ ፍቅሯንም እንዲጠፋ ማድረግ የምትችለው አንተ ነህ። ምክንያቱም ከሀይሚ ጋር በፍቅር በመሆን ከሀይሚ ጋር በፍቅር ጊዜ ማሳለፍ ያ ስታይ መቼም በራሷ ተስፋ ቆርጣ ነው የምትሄደው ብዬ አስባለሁ። የኔ ሀሳብ አይመስላችሁም? እንደዛ ቢያደርግ ጥሩ አይደለም guys?
እሺ ተረዳሻት። ከዛስ
እኔ መሰለኝ በቃ አንተም
መሆን የነበረበት ምንድን ነው? ለምንድን ነው በመሰለኝ ምናምን ሁሉንም ነገር የምታደርጊው?
እሺ እኔ ምን አደረኩኝ?
ለምን አይ መሰለኝ
ምን አደረኩኝ?
ብሩኬ ምን አረኩኝ? እሷን ምን ማለት ነበረብኝ? አይ እሱ አይወድሽም።
ምን ማለት አለብኝ?
ምላሽ መመለስ ያለብህ አንተ ነህ። ከወደድካት በቃ አብራችሁ ነው፣ ካልወደድካት ደግሞ እኔ አላቅም። እኔ ምን ልልሽ እንደምችል አላቅም ሊንዳ፣ የምሬን ነው። ይኸው እንደምታየው ነው እንዴት እንደሚያደርገው። ጭራሽ እየዋሻችሁኝ ነው ወይ እያለ ነው። እኔ ያወራሽ
እኔ አሁንም ላምናችሁ አልቻልኩም። ጭራሽ እየቀለዳችሁ ነው የመሰለኝ።
እኔ ምንም የቀለድኩት ነገር የለኝም። እየቀለድኩ አይደለም፣ እየቀለድኩ አይደለም፣ አይደለም፣ አይደለም እየተናገርኩኝ ያለው ተረዳኝ ማለት ነው። እኔ እውነቱን ነው እየተናገርኩ ያለሁት። ለምንድን ነው የምቀልደው? አፈቀርኩ ብዬ እኔ እቀልዳለሁ እንዴ?
ግን እስቲ እኔ audience ኦች ፍቅር እንደዚህ ቀልድ ሆነ እንዴ? በ4 ቀን በ3 ቀን የሚይዘው ግን ምንድን ነው እንዴ? ኮረንቲ ነው ኮረንቲ ነው። ማን ስትይዙ ፍቅር እንደዛ ሆነ እንዴ? እኔ ግራ ገባኝ እኮ እንዴ።
እሺ በጣም ይቅርታ። እሺ የምር እንደዚህ አይነት ስሜት ውስጥ እንድትገቢ ካረኩኝ ይቅርታ። እሺ
እሺ ይቅርታ፣ ስሜቴን ይመልሰዋል።
እሺ ምን ላድርግ? እሺ እኔ ምን ላድርግ?
እኔን የኔንነቴን እኔ የሚሰማኝን ስሜት ይመልሰዋል።
ልጅ ነሽ፣ እኔ አልዋሸሁም እሱን አይደል? ግን እሷን ለማስቀናት ነበር እኔና አንቺ ያወራነው። እሷ እያደረገችው የነበረው ነገር ልክ ስላልነበር ቢያንስ ቀን በቀን እንድንገናኝ ነበር አንቺን የጠራሁሽ።
ቀን በቀን ስትንገናኝ ይሄ ይመጣል ብለህ አላሰብክም? ቀን በቀን እየተገናኘን አብረን እየዋልን አብረን እየጠጣን አብረን
እኔ ጋር ለምን አልተፈጠረም?
እኮ ግራ ገባኝ እኮ ማለት
አንተማ አይሚን ለማስቀናት ስለሆነ እኮ ከእሷ ፍቅር ሊይዝ አይችልም። ምክንያቱም ልብህ አይሚ ጋር ብቻ ነው ያለው። ስለዚህ እቺ ልጅ ግን ማንንም አትወድም፣ ሌላው እንዳታውቅማ። ስለዚህ ከአንተ ጋር ፍቅር ያዛት፣ እሷ ሌላ የምትወደው ባል የላትም። አንተ ግን ልብህ ከአንዴ አይሚ ጋር ነው ያለው። ስለዚህ እንዴት ፍቅር ሊይዝ ይችላል? አንተ ጋር የማይ ሊፈጠር አይችልም እኮ። ልክ አይደለው guys?
So ይሄ ነገር እውነት ነው ማለት ነው። ምንም ያሸሽኝ ነገር የለም።
ለምንድን ነው የምዋሽ ብሩኬ? እኔ ለምንድን ነው የምዋሽ እንዴ? እያየሃት ነው፣ እምባ እየተናነቃት ነው ልጅቷ ይሄ ደግሞ የራስ ጥፋት ሊሆን ይችላል።
እኮ ልጅ ስሚ፣
በቃ
እኔ ምን አድርጌ ነው ጥፋት የሚሆነው? ሰው አይደለች እና ሴት ልጅ ግዴታ ባየ በነካ ነው እንዴ የምትወደው?
ሴት ልጅ ነች።
ምን ማለት ነው እንደዛ ማለት?
ባየ በነካ ነው እንዴ ሴት የምትወደው? አይ ሴት ልጅ ናት።
ባየ በነካ የሚለው ቃል ያስጠላል። ብሩክ ይቅርታ። ምክንያቱም የሆነ ስሜቱን መረዳት አለብህ። ምንም ቢሆን በቃ ወዳለች። ይሄን ያደረከው ደግሞ አንተ ነህ፣ በአንተ ጥፋት ነው። ስለዚህ ቢያንስ ስታወራት አነጋገርን ብታስተካክል ጥሩ ነው ብዬ አስባለሁ። ይሄ የኔ ሀሳብ ነው። የእናንተን ሀሳብ ደግሞ ጻፉልኝ እስቲ comment ላይ።
ምናምን ስትሉ ምን ስላየሽ ብቻ ነው የምትወጂው?
ምናልባት በጣም ስለተግባባችሁ ሊሆን ይችላል።
አይ እንደዚህ አይባልማ። ሴት ልጅ ናት ተብሎ በዚህ አይሸፋፈንም ይሄ ነገር።
እሺ እኔ ምን ላድርግ እንዴ? እኔም እኮ እየተጎዳሁ ነው። እንደዚህ አንተ ፊት መጥቼ ማወራው እኮ እኔ ብቻ ተው በእናትህ፣ እኔ ማውራት አልፈልግም። ግን አሁን የምታደርጉትን ነገር አድርጉ። እኔ አያገባኝም። በቃ ዛሬ ራሱ ስለጠራኸኝ ነው የመጣሁት።
ምን ላድርግ? እሺ እኔ ምን ላድርግ?
እንዴ እኔ ለምንድን ነው የማዋሸው አንተን? ምን አስዋሸኝ?
እኔ በቃ ጥያቄ ሆነብኛ፣ መጠየቅ አልችልም እንዴ?
ትችላለህ፣ ግን እኔ የዋሸሁት ነገር የለም።
በቃ እኔ ዋሽታችሁ ከሆነ ጠየቅኳችሁ። በቃ ምን ላድርግ?
አልዋሸሁሽም።
መቼም እንግዲህ አፈቅረዋለሁ አፈቅረዋለሁ ብሩኬን ተረጂኝ እንደዛ ሆና እንደዛ እያለች አውርታኝ ተዋሻለች ብዬ አላስብም። ምክንያቱም ይሄ ራስሽን ነው
ሲጀመር የምትዋሽበት ምክንያት ምን ይሆናል? ምንም አንቺና አይሚና ሊንዳና ተነጋግረው prank ካላደረጉት በስተቀር ለምን ትዋሻለች? ምን ትጠቀማለች? ዋሽታ አጣልታስ ምን ትጠቀማለች? የራሷ ማታረገው ከሆነ ምን ትጠቀማለች? ስለዚህ ውሸት አይደለም፣ ከልቧ አፍቅረዋለች።
Risk ላይ የምታደርጊው አፈቅርሃለሁ ብለሽ ማለት ነው። ግን እንዳየሁት ከሆነ ደግሞ ስሜቷ የእውነት ነው። እንዴ እንደዛ ሆና አውርታኝ እኔ ነኝ የማውቀው እንዴት እንዳወራችኝ። ስለዚህ እኔ ምን ላድርግ? በቃ እኔም የራሴን ህይወት ልኑር። በቃ እንደሚሆን አድርግ። ምክንያቱም ሴት ልጅ ነች፣ መጎዳት የለባትም ብሩኬ።
እሺ አይሚ፣ እሺ ነኝ ሴት ልጅ ናት፣ መጎዳት የለባትም። ከኔ የሚጠበቀው ምንድን ነው?
አላቅም። እሱን እናንተ አውሩ። በቃ እኔ የቀረብካት አይደለ?
መጎዳት የለባትም ተብሎ እኔ
አንተ ነህ አይደል የቀረብካት፣ አንተ ነህ ያወራሃት። እኔን ለማስቀናት ብላ ይችን ልጅ እንደዚህ አይነት ስሜት ውስጥ እንድትገባ አደረግካት። የማን ጥፋት ነው? የኔ ነው።
እሺ እኔ አሁን ይሄ ነገር ጥፋት ከሆነ እሺ በጣም ይቅርታ። እንደዚህ አይነት ስሜት እንዲሰማኝ ስላደረኩ ይቅርታ። ይሄ ተገቢ አይደለም።
ይቅርታ ስላደረክልኝ የምታደርግልኝ ነገር አለ ሌላ? ይቅርታ አልከኝ። Okay እሺ
እኮ በቃ ይቅርታ። እኔ አሁን
ዝም ብላችሁ ጠብቁ። አሁን ደግሞ ቅዱስ ምን ነው የሚመጣና በእኔ ልብ ተጫውተሻል፣ አፍቅሬሻለሁ ይላታል። አይሚን በቃ ይሄ ነው የሚሆነው። ምክንያቱም ሰውን በቀርባችሁ ቁጥር ሰው የአሁን ሰው ልጅ ልብ ስስ ሆኗል። በቃ ልባችን ስስ ሆኗል። ችግሩ ረሃቡ ነው መሰለኝ። በቃ ልባችን ስስ አድርጎታል። ሰው ሲቀርበን በቃ ማፍቀር ጀምረናል ማለት ነው በዚህ አይነት።
እሺ እኔ ምን ላድርግ? እሺ ላያጠፋ ይችላል።
ያጠፋዋል ወይ
እሺ እኔ ምን ላድርግ?
ይቅርታ የኔን
እሺ እንዴት ነው አሁን በዚች ምናምን ጊዜ ውስጥ እኔና አንቺ እኮ አሁን ከዚህ በፊት ልንተዋወቅ እንችላለን አይደለ? ትንሽ ጊዜ ነው በደንብ የተቀራረብነው አይደለ?
በደንብ የተቀራረብነው
እና በአንዴ የተለወጠ ብትይኝ አምንሻለሁ፣ እቀበላለሁ።
ቀልድ ነው።
እና እኔ እየቀለድኩ ነው የሚመስልህ?
እኔ
ለመረዳት ቢያንስ እንኳን ትንሽዬ ቦታ እንኳን የለም። ታውቃለህ፣ ሰው ለማዳመጥ እንኳን በስነ ስርዓት እያዳመጥክ አይደለም ብሩክ፣ ከልብህ እየሰማክ አይደለም።
እሺ፣ እንዴት
ብሩኬ አፈቅርሃለሁ ብላው እንደዚህ ከሆነች አርግዤ እልሃለሁ ብትለው ምን ሊሆን ነው? ቆይ ምን ሊሆን ነው? ቆይ አረ ብሩኬ በጣም ደንግጧል። ወይ ጉድ!
ያለው
ከዚህ በላይ አናወራ በቃ። ማለት ለዚህ ከሆነ ዝናብም እየዘነበ ነው።
ይዝነበ ይኸው በቤተሰብ ፊት እውነታው እንዲወጣልኝ እኮ ነው። የቀለዳችሁ ካልሆነ ሊንዳ አይሆንም።
Okay፣ እኔ እየቀለድኩ አይደለም። እኔ በግሌ
ምን ነው የሚሆነው?
ምንም ነገር አይሆንም። አንቺ እያሰብሽ እኔ አሁን አታፍቅሪኝ ብዬ እኮ አንቺ መብት ውስጥ አልገባም።
ምንድን ነው የማይሆነው?
ገብቶሻል? እኔ ጋር ግን ምንም አይነት ስሜት የለም። ምን ላድርግ? የሆነ የተለየ ነገር ባሳየሽ እኮ ነው ከኔ የሆነ ነገር የምትጠብቂው አይደለ?
እኔ በበኩሌ የቻልኩትን አድርጌያለሁ። ማለት በቃ እኔ አንቺ እንዳትጎጂ የተቻለኝን ያክል እየጣርኩኝ ነው። ከዚህ በላይ
ሲጀመር አይሚ በጣም አድንቅሻለሁ። እዚህ ጋር ራሱ ቆመሽ ማውራትሽ እንደዚህ የአንቺ ልብ ጥንካሬ የሚያሳይ እንደምትወጂው ነው የሚያሳየው። ምክንያቱም ማን ሴት ነች አፈቅራለሁ ያለችዋትን ሴት አጠገቧ አድርጋ የምታወራው ማነች? እስቲ ንገሩኝ እስቲ። ማንም አያወራም። እኔም ብሆን አላደርገውም። ሌላ ሴት ራሱ ብትሆን አታደርገውም። እናንተ ብትሆኑ ታደርጉታላችሁ? እስቲ comment ላይ ጻፉልኝ።
ምንም ማድረግ አልችልም።
እሺ ነይ ስሚኛ፣ ስሚኝ፣ እሺ ነይ ሊንዳ ስሚኛ። እሺ አታልቅሽ፣ በቃ ስሚኝ። ልክ አይደለም።
ምን ነው ልክ ያልሆነ?
ይሄ እየሆነ ያለው ነገር ልክ አይደለም። ልክ ነው ብለሽ ታስቢያለሽ? እኔ እኮ ያንቺ መብት እኮ ነው ያልጋፋም አልኩኝ እኮ። እሺ የሆነ ጥሩ ስሜት ሊኖርሽ ይችላል። እኔ ጋር እስካሌለሽ
እኔ ምን ላድርግ?
በቃ ተይ፣ እንደዚህ አይነት ነገር አታስቢሽ።
ምን ነው አይምሮዬን ጭንቅላቴን ምናምን እንድነፋፍ ነው ሁሉንም እንዳለ የሚሰማኝን ስሜት እንዳለ እንደዚህ ብከር ነው ደስ ይለኛል።
ሆኖ ከሆነ እንዳታስቢ እንደዚህ አይነት
ብሩኬ ፍቅር እኮ ታስቦበት የሚሆን ነገር አለ። ሳታስብ ነው ያፈቀረች። አስባበት ቢሆንማ አታፈቅርም ነበር። ምክንያቱም የምታፈቅራት ሴት እንዳለች እሷን ለማስቀናት እንደሆነ ነግራት፣ ይሄ ነገር ድራማ እንደሆነ ነግራት፣ ግን እሷ አፈቀረችክ። ፍቅር ድንገት እኮ ሳታስበው የምታደርገው ነገር ነው። ስለዚህ like ነገሩን ታየው ማለት አይቻልም።
ግን በምን ልክደረው? አሁን እየተሰማኝ ያለው ስሜት ማለት ነው ብተው ደስ ይለኛል። እየሰማኝ ነው አይደለም?
እየሰማሁሽ ነው።
አዎ ብተው ደስ ይለኛል። በምን ልተው እስቲ ንገረኝ።
እሺ እኔ መሆንሽ አይነት ሰው አይደለሁም።
በይቅርታ በይቅርታ ልሸፍነው
እኔ መሆንሽ አይነት ሰው አይደለም። እሺ እኔ እኮ እንደዚህ አይነት ሰው አይደለም። እሺ እ
እያናደርከኝ ነው ብሩኬ።
እሺ ምን ላድርግሽ? እኔ ከዚህ በላይ እኮ።
እያናደርከኝ ነው
እሺ እኔ መሆንሽ ሰው አይደለም እኮ ነው ያልኩሽ።
ብሩኬ በቃ እናንተ ሁለታችሁ ቁጭ ብላችሁ በስነ ስርዓት አውሩ።
ላንቺ መሆን ሰው አይደለም።
በቃ አንተ የሚሰማህን ስሜት እሷ የሚሰማትን ስሜት በስነ ስርዓት አውሩ። በቃ እኔ ግን ልሂድ መሰለኝ።
አትሂጂ።
እስቲ እናንተ ብትሆኑ ምን ታደርጉ ነበር? በእነሱ በአይሚ ቦታ ወይ ደግሞ በብሩክ ቦታ ብትሆኑ ምን ታደርጋላችሁ? እቺ ልጅ ምን ታደርጓት ነበር? ምክንያቱም አሁን እኔ ራሱ በጣም ግራ ገብቶኛል። ምክንያቱም እቺ ልጅ ስምንቱን አፍቅረዋለች፣ ሳታስብ ነው ያፈቀረችው። ደግሞ ስታይ ራሱ የሆነች የዋህ ነገር ነች። ስለዚህ ምን ታርግሽ እቺ ልጅ? በመሀል ቤቱ እኮ እሷም እኮ ተሰቃየች።
ምን አደርጋለሁ? ሊንዳ እዚህ ቆሜ እኔ ምን ብዬ ላውራት?
ከቻልሽ በስርዓት አውሪያት።
ሊንዳ እኔ ምን ላድርግ እንዴ?
በእናትሽ አውሪያት በቃ
እኔ እኮ እሷን ያወቅኳት ባንተ ነው እኔ እንዴት ነው
እኮ አውሪያት በቃ ያለውን ነገር አውሪያት። እኔ ማይሆን ነገር ነው ይሄ።
ምን ላድርግሽ? ምን ብዬ ላውራት?
እሺ እኔስ ምን ብዬ ላውራት? እንዴ በቃ ይሄ ማይሆን ነገር ነው። በእናትሽ ለምን አትሰሚኝም? በቃ ይቅርታሽ እንደዚህ አይነት ስሜት እንዲሰማሽ ካደረግኩኝ ከይቅርታ በላይ ሌላ ምን ላድርግሽ? እንዴ ማልፈልገውን ነገር እሺ የሆነ አንቺ ትጎጃለሽ ብዬ ማድረግ አለብኝ?
እኔን ያልፈለግከኝ አይደለም ነው አይደለም?
መልስላት
ይዘሻት ሂጂ በማርያም።
የት ነው የምሄደው?
የት ነው ይዣት
ብሩክ ያሳዘነኝ አሁን ደግሞ በጣም በቃ ግራ ገብቶታል። ምን ያርግ? እዚህ ጋር የሚያፈቅራት ልጅ አለች ሀይሚ፣ እዚህ ጋር ደግሞ ያፈቅራሉ እያለችው ነው። ለድራማ ብሎ ለማስቀናት ብሎ የገባበት ነገር የማይሆን ማጥ ውስጥ አስገባው። አያችሁ አይደለ? ሁሌ የምላችሁ ነገር አለ። አንድ ነገር እርምጃ ስትራመዱ የነገውን አስቡ። የዛሬውን ብቻ አድርጋችሁ አታስቡ። በቃ የዛሬን ብቻ አታስቡ፣ የነገ ማሰብ አለባችሁ። ልክ አይደለሁም? እስቲ ደግሞ የእናንተን ሀሳብ ደግሞ comment ላይ ጻፉልኝ።
ሂደው
እሺ በቃ በቃ ተውት። እኔ እየቀለዳችሁ ካልሆነ በቃ ይቅር። እኔ የሚሆን ነገር
የት ነው የምሄደው? እስኪ ንገረኝ። የት ልሂድ?
እኔ እንጃ፣ ወደ ቤት ነው።
ለዚህ ነው የጠራኝ?
እየቀለዳችሁ ካልሆነ በቃ
ለዚህ ነው የጠራኝ?
እሺ ምን እንድልሽ ነው?
ለዚህ ነው ወይ የጠራኸኝ?
አዎ እኔ እኮ እየቀለዳችሁ መስሎኝ ጠይቅሽ ነው እንዴ።
ሁሉ ነገር ላንተ ቀልድ ነው። Life ም ቀልድ ነው። ሁሉ ነገር ቀልድ ነው። ሴቶች ላይ መጫወት ቀልድ ነው።
እኔ መች ተጫወትኩ? እኔ እኮ ከአንቺ ጋር የሆነ ነገር ብጀምር እኮ ነው ቀልድ የሚሆነው አይደል?
እየተጫወትክ እኮ ነው ያለው። እየተጫወትክ ነው ያለው። በቃ ጨዋታ ነው ለአንተ ሁሉ ነገር life ህ እንዳለ ቀልድ ነው።
እሺ ምን አድርጌ የተጫወትኩት? ምን አድርጌ ነው ሴት ላይ ተጫወት? Life ይሁን ከፈለገ ሴት ላይ ነው ይጫወት ያለው። ምን አድርጌ መልሽልኛ። ምን አድርጌ ያስጀመርኩሽ ነገር አለ? እኔ ቀልድ ነው ጨዋታ ነው የምትይኝ እኮ እንደዛ ሲሆን ነው። እየጠየኩሽ አይደል እንዴ? መልሽልኝ።
ሰውየው
ጠይቂ፣ እየመለስኩ መልሽልኝ።
ነገርኩህ እኮ እኔ ሁሉ ነገር ላንተ ቀልድ ነው ማወራው እንዳለ ቀልድ ነው።
እኮ። እሺ ከፈለገ life ኤ ቀልድ ይሁን ሴት ላይ
ትዝ ይላችኋል። ከመጀመሪያቸው በፊት አይሚ አንቺ የእሱ ቦርሻ ነሽ፣ እሱ ሴት ይቀያይራል እያላቻት ነበር። እና አሁን እቺ መርች አንተም በሴት ልጅ መጫወት ነው ልማድህ ካለችው አያችሁ አይደለ? አንዳንዴ እንደ ቀልድ ብሎ የሚወራ ነገር እውነት እየሆነ ይሄዳል። ገባችሁ? አንዳንዴ የምናደርገው ነገር በማስተዋል እናደርግ ነው የምለው። በቃ አሁንም ቢሆን ሊንዳና በቃ ህይወትሽን ምሪ እንጂ አይሚና ብሩክ መቼም አይጣሉ። ዞሮ ዞሮ ይታረቃሉ። ሽምር ከነገረሽ እሷን ለማስቀናት ከሆነ የጀመራችሁት ነገሩን ማፍቀርም አልነበረብሽም በእኔ አይን። ግን ደግሞ ፍቅር ደግሞ ታስቦበት የሚሆን ነገር ስላልሆነ እኔ ተረድቼሻለሁ። እስቲ ቤተሰቦችስ እናንተስ ምን ትላላችሁ? ሀሳባችሁን እስቲ comment ላይ ጻፉልኝ።
ተጫውቻለሁ። ጥያቄ እኮ እሱ ነው። ተጫውቻለሁ ሴት ላይ
አሁን እኔ ላይ እየተጫወትክ አይደለም።
ምን እኔ አስጀምሬሻለሁ የሆነ ነገር እኔ መጥቼ እንዲህ እንዲህ ብዬሻለሁ፣ አስጀምሬሻለሁ። አስጀምሬሽ ቢሆን እኮ ነው ቀልድ የሚሆን የሚችለው አይደል? እየቀለድኩብሽ የሚሆነው አይደለ? ያኔ ነው ቅጣት የምቀበለው አይደለ?
እንደዛ ነው የምታስበው አንተ።
እኔ አንቺ በፈለግሽው ወይ አስቢ እኮ አንቺ በተረዳሽ እንጂ እኔና አንቺ ምክንያት ነበረ እኔ የተገናኘንበት።
ያሳለፍኩት ዘመን ካላንተ ፍቅር ቅድሜ ይሰረዝ ተቆርጦ ይቅር።
እዚህ ጋር ማን እየተጎዳ እንደሆነ ታውቃላችሁ? አይሚ በጣም እየተጎዳች ነው። በጣም።
ለነጠላ ነፍሴ ተድላን የሞላ ፍቅሬ ላንተ ነው። እንደ ፀሐይ ጨረቃ ዘመኔን ላሰላ ሁሌ የሆነልን ብራቀን ወረት እንደ ሰማይ የራቀን።
እያሰብሽ ያለሽው ነገር በቃ
ግን እስቲ እናንተ ብትሆኑ ምን ታደርጋላችሁ? እኔ በጣም ግራ ገብቶኛል። የእነዚህ ልጆች ከአይምሮዬ በላይ የሆነ ነው። በቃ ሊንዳና እዚህ ጋር ፈቀርኩ እያለችው ነው። አይሚ እዚህ ጋር ትወደዋለች፣ እሱ የሚወደው አይሚን ነው። እሷ እኔ ግራ ነው። እሺ ቅዱስ መጥቶ አሁን ደግሞ አይሚን እኔም አፈቅርሻለሁ ጎዳሽ የሚላትስ ምንድነው ደግሞ የምናደርገው? እስቲ አሁንም ሁለታችሁም በሰው ህይወት አትጫወቱ። አንቺም ቅዱስን ተይው፣ አንተም ደግሞ ከሊንዳን ቁርጧ ነገራት ተዋት። እናንተ ራሳችሁ የድሮ ህይወታችሁ ምሩ። በቃ አይሻልም?
ልክ አይደለም።
እንደዛ ነው የምታስበው?
ነው።
እንደዛ ነው የምታስበው?
መቀለድ አልፈልግም። እኔ አሁን መቀለድ አልፈልግም።
እኔ እየቀለድኩ አይደለም፣ እየተረዳኸኝ አይደለም።
እኔ ምን ላድርግ?
ተረዳኝ፣ ተረዳኝ።
እንዴት አድርጌ ነው የምረዳሽ? እሺ ማይሆነውን ነገር ይሆናል ልበልሽ?
ብሩኬ
ማይሆነውን ነገር ይሆናል እንድልሽ ነው የምጠብቂው?
ይሆናል፣ ይሆናል፣ ይሆናል። አስብ።
ሊንዳና ፍቅር በግድ ባጃዊ አይሆንም። ፍቅር ተፈልጎ ሲሆን ነው እንጂ ፍቅር በግዴታ አይሆንም። አንቺ ደግሞ በግዴታ ይሆናል ይሆናል ምንድን ነው የሚሆነው? አንቺ ስላልሽ ግድ ይሆናል ማለት ነው? አይሆንም እኮ ፍቅር በግዴታ አይሆንም። ፈልጎ ሲሆን ነው ደስ የሚለው።
ማሰብ አለብህ።
በግድማ ምንም የሚሆን ነገር የለም። ምን ላወራ በቃ እሷም እኮ የምታወራው ነገር ልክ አይደለም።
ምን ላውራው? እኔ የቻልኩትን ያክል ልረዳሽ ሞክሬያለሁ።
ሲጀመር እኮ ምንም እኮ መረዳት እኮ የለብሽም አይሚ። አንቺ እዚህ ጋር እንደውም ጥሩ ሴት ነሽ። ምክንያቱም እሱም ብለሽ እዚህ ቆመሻል እስካሁን ድረስ። ምክንያቱም እሷ እንደዚህ እያወራች እየለፈለፈች ራሱ ቆመሽ ማዳመጥሽ ራሱ አንቺ በጣም ጎበዝ ነሽ አይሚዬ፣ ለእኔ ማለት ነው። ምክንያቱም ብሩክ የሰራው ስራ ልክ አይደለማ።
ከዚህ በላይ ምንም ማድረግ አልችልም።
እስቲ እሷን ቢያንስ አድምጣት።
እሺ እኔ ላድምጥሽ። ምን ላድርግ? እሺ ልበላት? እሺ ብዬ እንድቀበል
ብሩክ እሺ በልኩ ያለ ሰው እኮ ማንም የለም። ሊንዳና እኮ ያፈቀረች እኮ ማን ነው? ለምን እንደው ታውቃለህ? እዚህ ጋር በቃ like ልጅቷን በማየው መንገድ በቃ አስገባት። ፍቅር ደግሞ ሳይታሰብ የሚሆን ነገር ነው። Guys እስቲ የኔ audience ኦች ሀሳባችሁን እስቲ comment ላይ ጻፉልኝ። እስቲ እኔ እውነት በጣም ስሜት ያያረጊ ነው እነዚህ ልጆች። እኔ የሆነ አላውቅም። እስቲ ቪዲዮ እንየው እሺ።
በልሽ ነው አይደል? ከዛ እሺ ማልፈልገው ውስጥ ህይወት ገብቼ ህይወትሽን ይባስ ላበለሻሸው እሱን ነው የምትፈልጊው?
እንደዛ ነው የምታስበው?
ነው አዎ፣ እሱን ነው የምትፈልጊው? እኔ ነው
እንደዛ ነው ወይ የምታስበው?
አዎ ነው። ማትፈልጊውን ነገር ላስጀምርሽና እኔ ያልፈለኩበት ህይወት ውስጥ ገብቼ በጥበጥ ላብሰው ህይወትሽን ላበላሸው።
አበላሸውስ?
ሲጀመር ይሄን ነገር ራሱ ማውራት አልነበረብህ። አሁን ያልከውን የተጠቀምከውን ላበላሽ ህይወትሽን አብረሽ አይባልም። በቃ እኔ ለአንቺ መሆን ሰው አይደለሁም። እኔ ማፈቅራት አይሚን ነው ብለህ ቁርጧን መናገር እኮ ነው። በቃ አለቀ። ሌላ ነገር እኮ አያስፈልግም። በቃ ምክንያቱም አንተ የምታፈቅረው አይሚን ነዋ። ሁሉም ሰው የሚያውቀው፣ ፀሐይ የሞቀው፣ አገር ያወቀው አይሚን ነው የምታፈቅረው። ስለዚህ ግልጹ መናገር ነው በቃ። ነግራታለም ግን በቃ ቁርጡ መናገር፣ ከዛ በኋላ በቃ ከእሷ ጋር ለመገናኘት እንዴ።
እንደዚህ አይነት ነገር አላደርግም። እኔ እንደዚህ አይነት risk አልወስድም። የምሬን ነው። እንዴ ማይሆን ነገር ነው። እኔ ካሜራም ይዤ
ስማኝ፣
በጥፊ መታችሁ።
ወድሽ ልቤ ሁኔታው አላስቀውም አላስቀምጥ ቢለኝ የወሰደሽ መንገድ ምናልባት የሚያደርሰኝ መስሎኝ ሲጨንቀኝ ዳገት ቁልቁለቱን ተማሰንኮት የልቤን ባይሞላ ባላገኝሽ።
እስቲ እናንተ የማን ጥፋት ነው ትላላችሁ? እስቲ እናንተ ፍረዱ። የብሩክ ነው፣ የአይሚ ነው፣ የኒና ነው? በእኔ በኩል የብሩክ ነው። ምክንያቱም ማለት የብሩክ ምንም ሊባል ግን አይችልም። ምክንያቱም ሲጀምሩ ይህን ነገር ነግሯታል። አይሚን ለማስቀናት ነው ብሎ ከነገራት ድረስ እሷ ማፍቀር አልነበረባትም። ግን ደግሞ የብሩኬ አቀራረብ ደግሞ በሌላ መንገድ ሆነባት። ስለዚህ ሴት ልጁ ደግሞ ስስ ነች። እሷ ደግሞ ሰው በፈለገችበት ሰዓት ነበር ያገኘችው፣ አፈቀረችው። ምን ይሁንሽ? እኔ ግራ ገባኝ። አሁን እች ልጅም ተጎዳች። አይሚም እዚህ ጋር በጣም ውስጧ እየቆሰለ ነው ያለው። ብሩክም እየተጨነቀ ነው። ምን ማለት እንዳለብኝ አላውቅም። እስቲ እናንተ ደግሞ የእናንተን ሀሳብ ደግሞ እስቲ comment ላይ ጻፉልኝ። ቀጣይ ቪዲዮ ደግሞ እንደዚህ ተከታትዬ አቀርብላችኋለሁ። ይሄ YouTube channel አቃቁን የምናወራበትና የምንወያይበት ነው። የፈለጋችሁትን comment ላይ መጻፍ ትችላላችሁ። ሁላችሁም ደግሞ ከቻላችሁ subscribe አድርጉኝ። በዚህ ሳምንት 10,000 K መግባት አለብን ብዬ አስባለሁ። እስቲ እተማመንባችኋለሁ። ደግሞ ወዳችኋለሁ። እሺ